الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه والتابعين. أما بعد። ይህ የዕለተ እሁድ ዙልቃዕዳ 7 1441 ክፍል 3 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን ነው። ባለፈው ትምህርታችን ወደ ትዳር ውስጥ ከመግባት በፊት የትዳር አጋርን የመምረጥ አንገብጋቢነትና የትዳር አጋርን በምንመርጥበት ጊዜ ምን ላይ ማተኮር እንዳለብን የሚዳስስ ትምህርት አይተናል። ዛሬ በአላህ ፈቃድ የምናየው ትዳር ውስጥ ከተገባ በኋላ ቤትን ከመምራት አንጻር የባል ወይም የወንዱ ሚና ምን እንደሆነ የምንዳስስበት ትምህርት ይሆናል። ዛሬ የምናየው የቀዋማን ጉዳይ ነው። ባለንበት ጊዜ ብዙ ሰዎች ከዲን በመራቃቸውና በካፍሮችና በምዕራባውያን ባህልና ልማድ በመጠቃታቸው ምክንያት ብዙ ነገሮች ተቀላቅለዋል። የሰዎች አመለካከት ተቀይሯል። ትዳር ላይ የሚሆን ሌሎች የህይወት ዘርፎች ላይ ወንድና ሴት ሚናቸውን መለየት ተስኗቸዋል። በትዳርም ይሁን በሌሎች ጉዳዮች ላይ ወንዶች የሴቶች ጉዳይ ላይ፣ ሴቶች የወንዶች ጉዳይ ላይ ገብተው ነገሮች ሲበለሻሹ ይታያል። እነሆ አላህ ተባረከ ወተዓላ ሁሉንም ሲፈጥር ራሱን የቻለ የተፈጥሮ መለያ እንዲኖረው አድርጓል። ወንድና ሴት በተፈጥሯቸው መሰረታዊና ትልቅ የሚባል የተፈጥሮ ልዩነት አለ በመካከላቸው። ይሄን በየትኛውም ሁኔታ ላይ ቸላ ማለት አይገባም። በተለይ የትዳር ህይወት ውስጥ አብረው ሲኖር ወንድ ትዳር ሲያስብ በትዳር አብሮት ሊኖር እያሰበ ያለው ዋናው አካል ሴት እንደሆነች ሊያውቅ፣ ሴት ማለት ምን ማለት እንደሆነ ሊያውቅ፣ ሴቷም እንደዚሁ የትዳር አጋሯ ወንድ እንደሆነ፣ ወንድ ማለት ምን ማለት እንደሆነ ልታውቅ ይገባታል። አብዛኛውን ጊዜ የተኗኗረችው የተገናኘችው ከሴት ጋር ስለሆነ ወደ ትዳር ዓለም ውስጥ ገብታ ከወንድ ጋር ስትኗኗር የወንድን ባህሪ መለያውን ካላወቀች፣ ወንዱም እንደዚሁ ከወንዶች ጋር ኖሮ የወንዶችን ጠቢዓና ባህሪ ብቻ አውቆ ኖሮ ወደ ትዳር ውስጥ ሲገባ ሴቷን እንደ ወንድ ያየ እንደሆነ ከትዳር አጋሩ ጋር ግንኙነቱ ሁኔታው ልክ እንደ ወንዶች የሆነ እንደሆነ ነገሮች ይበላሻል። ስለዚህ ወንድን ከሴት የሚለዩ፣ ሴትን ከወንድ የሚለዩ ተፈጥሯዊ ነገሮች መኖራቸውን ተከትሎ የባህሪ፣ የአስተሳሰብ፣ የአመለካከት፣ የአቅም ልዩነት ሊኖር እንደሚችል ልብ ማለት ያስፈልጋል። ሴት ልጅ ከእሷ ጋር የሚሄዱ ኃላፊነቶችን መሸከም በምትችል መልኩ ነው የተፈጠረችው። ወንድም እንደዚሁ ከእሱ ጋር የሚሄድ እሱን የሚመጥን ኃላፊነት መሸከም መወጣት የሚችል ተደርጎ ነው የተፈጠረው። ስለዚህ ሸሪዓችን ኃላፊነቶችን በወንድና በሴት መሀል ከፋፍሏል፣ ለያይቷል። ከቅጣትና ከጀዛ ከምንዳ አንጻር ደግሞ ሁሉንም እኩል አድርጓል። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة إلى آخر الآية። ወንድም ይሁን ሴት በአላህ ያመነ መልካም ስራ የሰራ የደስታ ህይወት እናኖረዋለን በአዱንያ፣ አኺራ የስራው ምንዳ በተሻለ መልኩ እንመነደዋለን ብሏል። በሰሩት ስራ እኩል ጀዛን ያገኛሉ። ከቅጣትም አንጻር እንደዚሁ ወንድም ይሁን ሴት ጥፋት ካጠፉ ቅጣታቸው ተመሳሳይ ይሆናል። ይህ ጉዳይ በቁርአን በሐዲት በሰፊው ተዳስሶ እናገኘዋል። ሁሉም መብትና ግዴታውን አውቆ ሊኖር የሚችለው፣ ቤት ህይወት ሰላማዊ ሊሆን የሚችለው ቁርአንን፣ ሐዲትን፣ ሸሪዓን ተከትለን ስንጓዝ። አላህ በተከበረው ቃሉ ሱረቱል በቀራ ቁጥር 228 ላይ ወለሁነ ሚስሉ ለዚ ዐለይህነ ቢልማዕሩፍ ወሊሪጃሊ ዐለይህነ ደረጃ ብሏል። ኢማሙል ቁርጡቢ ታዋቂው ሙፈስር ረሒመሁላህ ተዓላ ይህን አንቀጽ ሲፈስሩ أي لهن من الحقوق الزوجية على الرجال مثل ما للرجل عليهن وللرجال عليهن درجة أي منزلة ብለዋል። ولهن مثل الذي عليهن بالمعروف ሀገሩ ላይ በተለመደው ሸሪዓው በሚፈቅደው በሚያዘው መሰረት ለባሎቻቸው እነሱ ላይ ያላቸው አይነት ሐቅ ለሚስቶችም ባሎቻቸው ላይ አላቸው ብሏል። ነገር ግን ይህ ሲባል በሁሉም ነገር ወንድና ሴት እኩል ናቸው ማለት እንዳይመስል፣ ወሊሪጃሊ ዐለይሂነ ደረጃ፣ ወንዶች ሴቶች ላይ ደረጃ አላቸው ብሏል። ወንዶች ሴቶች ላይ ለየት ያለ ሐቅ አላቸው ማለት ነው። ለዚህ ነው ኢብን ዑሰይሚን ይሄን አንቀጽ ሲፈስሩ وهذا من باب الاحتراز حتى لا يذهب الذهن إلى تساوي المرأة والرجل من كل وجه وللرجال عليهن درجة፣ ወንዶች ሴቶች ላይ ደረጃ አላቸው የተባለው ለጥንቃቄ ነው። አንቀጹ ከፊት مثل الذي عليهن بالمعروف፣ ሴቶች የወንዶች ሐቅ እንዳለባቸው ሁሉ ልክ ተመሳሳይ በሆነ መልኩ ለእነሱም ወንዶች ላይ ሐቅ አላቸው ስለተባለ ከሁሉም ነገር አንጻር እኩል አንድና ተመሳሳይ ናቸው እንዳይባል ነው عليهن ደረጃ የተባለው ብለዋል። እንደዚሁ የሴቶች ምዕራፍ ላይ ሱረቱ ኒሳ ቁጥር 34 ላይ الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ብለዋል። ይህንኑ አንቀጽ ኢብኑ ከሲር ሲያብራሩ ወንድ የሴት ልጅ ተቆጣጣሪ ነው፣ አለቃዋ ነው፣ ታላቋ ነው፣ በጉዳዮቻቸው ላይ የሚፈርድም እሱ ነው። ومؤدبها إذا اعوجت መስመር ስትስትና ስታጠፋም አደብ የሚያስይዛት እሱ ነው ብለዋል። ይህ የቀዋማ ተፍሲር ወንድ የሴት ልጅ አለቃዋ ነው፣ ኃላፊዋ ነው፣ ታላቋ ነው፣ ፍርድ የሚሰጠው በትዳራቸው ጉዳይ አልፎ ሁሉ በሌሎችም በትልልቅ ጉዳዮች ላይ እንደ ቃዲ ሆኖ ፍርድ የሚሰጠው ወንድ ነው፣ አደብም የሚያስይዛት እሱ ነው። ወንድ ሴትን ብቻ አይደለም አደብ የሚያስይዘው፣ በአዱንያዊ ህይወትም ላይ ቢሆን የስራ ምድቦች ላይ በአንድ አለቃ ስር የተለያዩ ሰራተኞች ይኖራሉ። ባለው ሰራተኞችን የመከታተል ስልጣን መሰረት አርፍዶ የመጣን ሰራተኛ ይቆጣጠራል፣ ይቆጣል፣ መቅጣት ካለበት ይቀጣል። ስልጣን ያለው ፖሊስ፣ ወታደር የሆነ ወንድ እንኳ ከሱ የበላይ የሆነ የሚቆጣጠረው የሚቆጣው አለቃ አለ። የትዳር ህይወት ላይ ባልና ሚስት አብረው እስካሉ ድረስ የሚያገናኟቸው ጉዳዮች አሉ። በዛ ጉዳዮች ላይ ቤት በመምራት፣ ልጅ በማሳደግ፣ ህይወትን በመቅረጽና በማስተካከል ዙሪያ አለቃዋ ወንዱ ነው። ይህ ምንም ግር የሚያስብል ጉዳይ የለም። አይደለም ወንድ ሴት ላይ ቀርቶ ወንድ ወንድ ላይ እንኳ አለቃ የሚሆንበትን ህይወትና ጉዳይ ሰዎች ያውቃሉ። ሸሪዓ ላይ ሲሆን ብቻ ለምንድን ነው الرجال قوامون على النساء የተባለው إلى غير ذلك የሚሉበት ሁኔታ አለ። ይሄ ቀደም ሲል እንደገለጽነው የግንዛቤ አመለካከት በግንዛቤና በአመለካከት መበላሸት ምክንያት ከዲን ከዕልም በመራቅ ምክንያት የመጣ አስተሳሰብ ነው። ለምንድን ነው ወንድ ከሴት ይልቅ ደረጃ አለው የተባለው? ቀዋምስ የሆነው የሴት የበላይ ተቆጣጣሪ የሆነው ለምንድን ነው ያለን እንደሆነ አላህ ተባረከ ወተዓላ የሚወስነው ውሳኔ በመሰረቱ ለምንድን ነው አይባል። አማኝ የሆነ ወንድ አማኝ የሆነች ሴት አላህና መልእክተኛው አንድን ነገር ካዘዙ ሰምተናል ታዘናል ሊሉ እንጂ የሚገባቸው አማራጭ ሊፈልጉ ወደ ግራ ወደ ቀኝ ሊሉ ይሄ አልገባኝም አልተዋጠልኝም ሊሉ በጭራሽ አይገባም። ቃኢም ሳይሆን የተባለው ቀዋም ነው የተባለው። ሲጋ ሙባለጋን ሙሉ የሆነ ኃላፊነት እንዳለው መከታተል፣ መቆጣጠር፣ ኃላፊነቱን በአግባቡ መወጣት እንዳለበት የሚያሳይ ነው። በጥቅሉ እንኳ ይሄም ብንባል አላህ ካዘዘ አምኖ የመቀበል ጠቃሚ ነው፣ ትክክል ነው የማለት ግዴታ አለበት አማኝ። ሆኖም ቁርአን ላይ بما فضل الله بعضهم على بعض ብሏል። ከፊሉን ከከፊሉ አላህ በማበላለጡ ምክንያት በላጭ የሆነው አካል መሪነቱ የእሱ ነው ብሏል። በምንድን ነው ወንዶች ተፍዲል የተደረጉት ሴቶች ላይ ካልን ሙፈሲሮች رحمهم الله تعالى وحفظ الأحياء منهم بالقوة الظاهرة والباطنة ብለዋል። ወንድ ከሴት ይልቅ ውስጣዊም ውጫዊም ጥንካሬ አለው። በዚህ ምክንያት ነው ወንዶች ከሴቶች በላጭ ናቸው የተባሉት። እንደዚሁ ደግሞ ኃላፊ የተደረጉት። ውጫዊ ጥንካሬ ማለት የአካል የሰውነት ጥንካሬ ነው። በጉልበት በጥንካሬ ወንድ ከሴት እንደሚበልጥ ሁሉም የሚያውቀው ነው። ከሰው አልፎ የእንስሳት ዓለም ላይ ሁሉ አላህ ተባረከ ወተዓላ ሲፈጥር ወንዱ ከሴት በጉልበት በጥንካሬ የሚበልጥ አድርጎ ፈጥሯል። ይህ ብቻውን ዋጋ የለውም። የውስጥ ጥንካሬ ሲታከልበት ነው ክብር የሚሆነው ታላቅ የሚያደርገው። የውስጥ ቁዋ የውስጥ ጥንካሬ የሚባለው መቻል፣ መታገስ፣ ጀግና መሆን፣ ስሜትን ማሸነፍና አርቆ አሳቢ አስተዋይ መሆን። ወንድ ከሴት ይበልጣል በሚባልበት ጊዜ በእነዚህ ነገሮች ነው። ይህ ማለት ደግሞ እያንዳንዱ ወንድ ከእያንዳንዷ ሴት ይሻላል ይበልጣል ማለት አይደለም። هذا التفضيل باعتبار الجنس ተብሏል። በጥቅሉ ነው ይህ የተባለው እንጂ ሴት ሆና ከአንዳንድ ወንዶች የምትሻል የምትበልጥ እንዳለች በግልጽ የሚታወቅ ነው። በታሪክም የታየ ነው። بما فضل الله بعضهم على بعض አንዱን ከሌላኛው አላህ በማስበለጡ በውስጣዊ በውጫዊ ጥንካሬ። ከዚህ አንጻር ወንድ የቤቱ የበላይ ተቆጣጣሪ ነው። ይሄን ሴት ልታምን ይገባታል። ቤትና ቤተሰብን ለመምራት ቤትን ለመጠበቅ የሚያስፈልጉ ነገሮችን ከማሟላት አንጻር የመሪነቱ ድርሻ መሆን ያለበት ለወንድ ነው። ሴት ልጅ ህይወትን ለመምራት አስፈላጊ የሚባል ወጪ እንኳ ቢኖራት ከጎኑ ነው የሚከታተላት ባል፣ አባት፣ ወንድም መኖር አለበት። ስለዚህ ትዳር እንዲረጋጋ፣ ቤት ሰላማዊ እንዲሆን ቤቱን የመምራት ኃላፊነት ያለው ብቃቱ ያለው ወንዱ ጋ ነው ተብሎ መታመን አለበት። ይህ ማለት ደግሞ መመካከር፣ መረዳዳት፣ ሀሳብ መቀበል አያስፈልግም ማለት አይደለም። ሹራ ማድረግ ያስፈልጋል።
አብሮ ተባብሮ ተመካክሮ ህይወትን መምራት፣ ችግሮችን መፍታት ያስፈልጋል። ዞሮ ዞሮ ግን ውሳኔው የሚሆነው አለቃው ወንዱ ነው። ሙስሊም ሴት ይሄን ልታምን ይገባታል። ዛሬ ይሄን እምነት ከውስጧ ለማውጣት ማይደረጉ ጥረቶች የሉ። ጥቂት ማይባሉ ሰዎች ዘንድም ይህ እምነት ወጥተዋል። አንተም እኔም እኩል ነን፣ ለምን እንደዚህ ትላለህ? ለምን እንዲህ ታደርጋለህ? ለምን ትቆጣጠረኛለህ? የሚሉ የዲን ህግጋትን ምንነት ያልተረዱ ብዙ ብዙ ሰዎች አሉ። ሴት ልጅ ከባሏ ጋር አብራ እስካለች ድረስ እሷን የመቆጣጠር መብት ኃላፊነትና ግዴታም ጭምር አለበት። በሱ ስር እስካለች ድረስ ከሱ ቁጥጥር ማነስ ምክንያት የመጣ በምታጠፋቸው ጥፋቶች ባል ተጠያቂ ነው። ወንድ በቤቱ ኃላፊ ነው፣ በኃላፊነቱም ተጠያቂ ነው ተብሏል። ምን በላሽ፣ ምን ጠጣሽ ብለህ መጨነቅ አለብህ እንደሚባለው ሁሉ ምን ለበሽ፣ የት ዋልሽ፣ ከማን ጋር ዋልሽ ብሎ የመጨነቅ የመጠየቅ ግዴታ አለበት። ቤት የሚረጋጋውም ይሄ ነው። እሷም ድሮ በሕፃንነት የአባቴ ታላቅ ወንድሜ ይከታተሉኝ ይጠብቁኝ እንደነበረው በትዳር ዓለም ላይ አብረን አንድ ጎጆ ውስጥ እስካለን ድረስ እኔን የመጠየቅ፣ የመጠበቅ፣ የመከታተል ግዴታ አለበት ብላ ልታምን ይገባታል። ውስጧን ልታሳምንም ይገባታል። ዞሮ ዞሮ ጥቅሙ ለሁለቱም ነው። ከልክ ካሳለፈው ካበዛው እሱ ሸሪዓ ራሱን የቻለ ገደብ አደብ ያስቀምጥለታል። ሴት ልጅ የግሏን ወጪ በራሷ እንኳ ብሸፈን፣ ከባሌ ምንም አልፈልግም እንኳ ብትል፣ በሱ ኒካህ ስር እስካለች ድረስ የቀዋማን፣ የመምራትን፣ የማስተዳደርን መብት ከወንዱ እንዲወገድ አያደርግም። ሴቷ ብቻ አይደለችም። በተለምዶም ህፃናት ልጆች የሚፈሩት፣ ትዕዛዙን የሚያከብሩት አብዛኛውን ጊዜ የአባትን ነው። በተቃራኒው ደግሞ ይበልጥ የሚወዱት፣ ይበልጥ ወደ እሱ ጠጋ የሚሉት፣ ውስጣቸው የሚወደው እናትን። አልፎ አልፎ የዚህ ተቃራኒ ሊሆን ይችላል። የሚታየው አብዛኛው የተለመደው ነው። ጥፋት ሲያጠፉ አባት ሲቆጣና እናት ስትቆጣ መልሳቸው አንድ አይደለም። አባት በአንድ በኩል ራሱን የቻለ ሚዛ መለያ ያለው፣ ሴት በሌላ በኩል ራሱን የቻለ ሚዛ መለያ አላት። ሴት ቀኑን ሙሉ ቤት ውላ ልጆችን እያጠበች፣ እያበላች፣ እየተንከባከበች መዋል የእሷ ትልቁ ድርሻ ነው። በአንጻሩ ደግሞ ወንድ ውጭ ውሎ የተለያዩ ችግሮችን ተቋቁሞ ተሯሩጦ ቤት የሚጠብቁት ልጆቹና ባለቤቱ የሚበሉትን፣ የሚጠጡትን፣ የሚለብሱትን ይዞ መምጣቱ የእሱ ትልቅ ስራ ነው። የእሱ ትልቅ መለያ ነው። ኃላፊነት ተቀያየሩ ቢባሉ ሁለቱም አይችሉትም። ሴት ውጭ ወጥታ እንደ ወንዱ ሆና መምጣት አትችልም። አይደለም ተሯሩጣ ተሸክማ ወጥታ ወርዳ ቀርቶ ቢሮ ላይ እንኳ ቁጭ ብላ ሰርታ ብር ይዛ ልምጣ ብትል ውስጧ ሰላም ሰኪና የሚያገኘው፣ ጠቢዓዋ ዲኗ የሚጠበቀው፣ ሰላማዊ የሚሆነው ቤት ስትሆን፣ ወንድ ቤት ውሎ ሴት ምትሰራውን ስራ ቢባልም ከአንድ ቀን በላይ አብዛኛውን ጊዜ አይችልም። ሌላ ማንም ማንንም መናቅ የለበትም። ሁለቱም ኃላፊነታቸውን በአግባቡ መወጣት መከባበር መቻል አለባቸው። ወንድ የሴት ልጅን የእናትን ደረጃ፣ ህይወታቸው ላይ ያላትን ትልቅ ቦታ ለልጆቹ ሊያስተምር ሊያሳምን ይገባዋል። ሚስትም እንደዚሁ ልጆቿ ዘንድ አባታቸውን ማክበር፣ አባታቸውን መታዘዝ እንዲኖር ልታደርግ ይገባታል። የቤቱ መሪ እሱ እንደሆነ፣ እሱ ያለውን ማክበር እንዳለባቸው፣ እሱን መስማት እንዳለባቸው ልታስተምር ይገባታል። አልፎ አልፎ የዚህን ተቃራኒ የሚያደርጉ አሉ። ልጆች አባታቸውን እንዳይሰሙ እንዳያከብሩ የሚያደርጉ፣ እናታቸውን እንዳይሰሙ እንዳይታዘዙ የሚያደርጉ አሉ። ከማንም በፊት እንዲህ አይነቱ ስራ የሚጎዳው ግለሰቡን ራሱን። إذن የቤቱ መሪ ቀዋሙ፣ ኃላፊው፣ ተቆጣጣሪው ባል ነው። ሚስትም ራሱን የቻለ ድርሻ አላት። ነገር ግን ዋናውን ስልጣኑን ውሳኔውን ልትሻማ አይገባም። በራሷ ጉዳይም ይሁን በልጆች ጉዳይም ይሁን በሌሎችም በቤት በትዳር ጉዳዮች ላይ ለባል ውሳኔ ቅድሚያ ልትሰጥ፣ ውሳኔው ጥሩ ካልሆነ በምክንያት ተነጋግራ ልታስረዳ ልታሳምን ይገባታል። አልፎ ሁሉ በሸሪዓ በዲን በፊቅህ ጉዳይ ላይ ኺላፍ ያለባቸው ነጥቦች ላይ ባልና ሚስት አቋማቸው ቢለያይ፣ ለምሳሌ አንዲት ሴት ከአንድ ሀገር ወደ ሌላ ሀገር ተነስታ ስትሄድ መሕረም የሚያስፈልገው 80 ኪሎ ሜትር እና ከዛ በላይ ከሆነ ነው የሚል አቋም ቢኖራት ሚስት፣ ባል ደግሞ ርቀቱ 80 ኪሎ ሜትር እና ከዛ በላይ መሆኑ ሸርጥ አይደለም፣ ዋናው ጉዞ መባሉ ነው። ርቀቱ በተለምዶ ጉዞ የሚባል ከሆነና ስንቅ ጓዝ የሚያስፈልገው ከሆነ ሰፈር ነው ጉዞ ነው የሚባለው፣ ሙሳፍር ያስብላልና መሕረም ያስፈልገዋል ካለ የግሏን የፊቅህ አቋም በመተው የባሏን መከተል አለባት። ለአንድነታቸውና ለትዳራቸው መጠናከር ለውስጥ አንድነት ሲባል ተብሏል። ሌሎችም እንደዚህ በፉቃሃዎች መሀል ይቻላል አይቻልም፣ ጥሩ ነው አይደለም የሚሉ ኺላፍ ያለባቸው ነጥቦች ላይ ግልጽ የሆነ የቁርአን ወይም የሐዲስ ማስረጃ በሌለበት ነጥብ ላይ ለባሏ ስትል የራሷን አቋም ልትተው ይገባል ተብሏል። ይህ እንዳለ ሆኖ ወንድ ኃላፊ ነው፣ የቤተሰብ መሪ ነው ሲባል ያለ አግባብ ሚስቱን ማስገደድ ይችላል። በሆነው ባልሆነው በትንሹም በትልቁም እየተከታተለ እርምጃ መውሰድ መጨቃጨቅ አለበት ማለት በጭራሽ አይደለም። ይልቅ ቀዋማ ማለት መሪው እሱ ነው ማለት ለቤተሰቡ ማዘን፣ ቤተሰቡን መጠበቅ፣ የሚያስፈልጋቸውን ወጪ ማድረግ፣ ማስተማር፣ ከመጥፎ አኽላቅ እንዲርቁ ማድረግ፣ በጥሩ አኽላቅና እስላማዊ ስነ ምግባር እንዲዋቡ ማድረግ ማለት ነው። ከባለቤቱ ጋር በቤት ጉዳይ ተባብሮ መስራት ማለት ነው። በልጆቹ ጉዳይ ልጆቹን ከማብላትና ከማጠጣት ባሻገር ለተርቢያቸው፣ ለውስጥ የአቅል የአእምሮ ጥንካሬያቸው የሚያስፈልገውን ነገር ማድረግ ማለት ነው። ከባለቤቱ ጋር የቤት ስራ ሁሉ አብሮ መስራትም ጭምር ነው። ከማንም በላይ አርሪጃሉ ቀዋሙን የሚለውን የተረዱ የተገበሩ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ነቢዩ እኔ የቤቱ ቀዋም ነኝ፣ ኃላፊ ነኝ፣ መሪ ነኝ ብለው አንድ ጥግ ቆመው ወይም ቁጭ ብለው በማዘዝ በመቆጣጠር ብቻ አልነበረም አንቀጹን የሚተገብሩት ወይም የሚፈስሩት። የዚህ ትምህርት መግቢያ ላይ እንደተጠቀሰው ከቤተሰቦቻቸው ጋር አብረው ስራ ይሰሩ ነበር። ህፃናትን ይጠብቁ፣ ይንከባከቡ ነበር። ቡኻሪ ሶሒሓቸው ላይ ኪታቡል አደብ ብለው አደብን ስነ ስርዓትን የሚዳስስ ክፍል አስቀምጠዋል። እዛ ላይ ደግሞ باب كيف يكون الرجل في أهله፣ አንድ ሰው ከቤተሰቡ ጋር ሲሆን ቤት ውስጥ ሲሆን እንዴት ነው መሆን ያለበት የሚል ርዕስ ዳሰዋል። ህይወት የሚያምረው ሸሪዓን ስንከተል፣ ዲንን ስናውቅ፣ ሱናን ሸሪዓን ስንከተል፣ ቤት ውስጥ በምን መልኩ መኖር እንዳለብን ስናውቅ ቀዋማውን፣ ኃላፊነቱን፣ አለቃነቱን በአግባቡ መተግበር ለትዳራችን በሚጠቅም መልኩ መጠቀም እንችላለን። ይህ ባብ ላይ ቡኻሪ ረሒመሁላህ ተዓላ ነቢዩ ሰላቱ ወሰላም ለቤተሰቦቻቸው ስራ ይሰሩ፣ ቤተሰቦቻቸውን ይኻድሙ እንደነበር አስቀምጠዋል። ስለዚህ ባል ቀዋም ነኝ አለቃ ነኝ ብሎ እጁን አጣጥፎ ቁጭ ሊል አይገባም። ነገሮች ሲበላሹ ብቻ ሊጮህ ሊቆጣ አይገባም። እንዳይበላሹ ቤቱ በሰላም እንዲኖር የጥፋት በሮችን መዘጋጋት አለበት። መልካም ነገሮች እንዲጸኑ እንዲቀጥሉ የበኩሉን ማድረግ አለበት። ከባለቤቱ ጋር ስራ አብሮ መስራቱ አስፈላጊ ሆኖ ሲገኝ ስትጠይቀው ወይም ተቸግራ ጊዜ ጠቧት ጉልበት አንሷት ሲያይ ተነስቶ መጋራት ማገዝ አለበት። ይህ በመካከላቸው ያለው ግንኙነት እንዲጠነክር ያደርጋል። እንዲቀራረቡና እንዲናበቡም ያደርጋል። ባለቤቷን ማናገር የፈለገች ማናገሪያ ጊዜ ወይም ደግሞ መልካም አጋጣሚ የምታጣ ሴት አለች። ባሏን ማናገር መንገር የምትፈልገውን ነገር ምቹ ሰዓት ባለማግኘቷ ምክንያት ሆዷ ላይ ለረዥም ጊዜ ሲቆይ አቅጣጫውን ሊስት ሆዷ ላይ ይዞ መቆየቱ ከብዷት መተንፈስ ለሌለባት ሰው ልተነፍስ፣ መናገር ለሌለባት ሰው ልትናገር፣ ወቢታሊ ቤት ሊፈርስ ሰላም ሊደፈርስ ይችላል። በዚህና በመሰል አጋጣሚዎች አብረው ሲገናኙ ሲቀላት ችግሯን በቀላሉ ትነግረዋለች፣ በጨዋታ መልኩ ትነግረዋለች። ኢላ ገይሪ ዛሊክ ወከዛሊክ ልጆችንም ያስተምርበታል። አባታቸው እናታቸውን ሲያግዝ ያዩ ልጆች እናታቸውን በቀላሉ ማገዝ መታዘዝ ይችላሉ። የሴት ስራን ወንድ መንካት ሐራም ነው የተባለ ያክል ውሃውን ካጠገቡ ሲፈስ ቀና የማያደርግ በዚህ መልኩ ልጆቹን ተርቢያ የሚያደርግ አባት እንዲህ አይነት ልጆችን እናት ብታዛቸው ውሃ ስጡኝ ብትላቸው መታዘዝ ጋራ የመውጣት ያክል ይከብዳቸዋል። ወንድ እንዲህ አያደርግም ይሏታል። አሻሂድ ቀዋም ማለት ወንድ ኃላፊ ነው አለቃ ነው ማለት ትዳሩን በሚጠቅም መልኩ ቤትን በሰላም በሚያቆይ መልኩ ነው ልንተገብረው ልንጠቀምበት የሚገባው። ይህ እንዳለ ሆኖ ባል ቤት ውስጥ ስራ መስራቱ በመጠኑ ሊሆን ይገባል። አስፈላጊ ከሆነው በላይ ጠለቅ ብሎ ሊገባ አይገባውም። ይህ ካልሆነ ነገሩ ተቃራኒ ይሆናል። ሴቷ ወንድ ትሆናለች፣ ወንዱ ሴት ይሆናል። ሴቷ ቁጭ ብላ የቤት ስራዎችን በሙሉ ወንድ እንዲሰራ አይመከርም። ምክንያቱም በሌላ በኩል የወንዱን ኃላፊነት ውድቅ ማድረግ ነው የሚሆነው። መርዳት ባለበት መልኩ በመጠኑ ሊረዳ ይገባዋል። ጣዕም የሚኖረው የሚያስደስተውም ይሄኔ ነው። ሁሌ አብሯት ስራ ከሰራ ምንም አዲስ ስሜት አይኖረው። አልፎ አልፎ ሊሆን በመጠኑ ሊሆን እንዳስፈላጊነቱ እሷ ስትጠይቅ አሊያ ደግሞ ሁኔታዋ እርዳታ የሚያስፈልገው ሲሆን ይሄን ሊያደርግ ይገባዋል። ከበዛ ግን ቀዋምነቱን ተቆጣጣሪነቱን በተወሰነ መልኩ ለትዕዛዞቹ ለመመሪያዎቹ ክብር የመስጠትን ነገር ሊሸረሽር ስለሚችል በመጠኑ ሊሆን ይገባዋል። ሀዛ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃና ሳምንት በአላህ ፈቃድ እዚሁ ቀዋማ ውስጥ የወንድ ኃላፊነት ውስጥ ከሚገቡ ወንድ ኃላፊ እንዲሆን ካደረጉ ነገሮች መሃል አንዱ የሆነውን የወጪን ጉዳይ እንዳስብበት ትምህርት ይኖረናል። አሰላሙ አለይኩም ወረሕመቱላህ ወበረካቱ።